አፍርሱት፣ እነሱ ናቸው የሚያፈርሱት እንጂ እሱ አይደለም የሚያፈርሰው። አያችሁት? በእሱ ንግግር መሰረት አፍርሱት ነው ያለው። ምን ማለት ነው? ያው በስጋ ትገሉኛላችሁ፣ እሞታለሁ፣ ታፈርሱኛላችሁ ነው ሐሳቡ። ይሄ ምልክት ስጠን እኮ ብለውት ነው። ለዛው ይሄን የተናገረው እነሱ የጠየቁትን ጥያቄ እየመለሰ ነው። ታፈርሱኛላችሁ ግን በ3 ቀን አነሳዋለሁ አለ። ሶስተኛው በ3 ቀን አነሳዋለሁ ነው ያለው። ግን እዚህ ስፍራ ላይ እነሱ ያሉት ምንድን ነው? አፍርሼ በ3 ቀን ልሰራው እችላለሁ ነው ያሉት። አነሳዋለሁና እሰራዋለሁ በጣም ይለያያል አይደል? ወደ መቃብር ውስጥ የገባውን አነሳዋለሁ ማለት ይቻላል። እሰራለሁ ማለት እኮ የግንባታ ስራ አይደል? ቃላቶቹ ይለያያሉ። ስለዚህ ሙሉ ለሙሉ ተጣሟል። በሶስት ቃላት የተጣመመ እና በቃ የተዋሸ የሐሰት ምስክር ነው ያቀረቡበት። ግን ያው ቤተ መቅደሱን አፈርሳለሁ ካለ ለሞት ያበቃዋልና ጥሩ ማስረጃ ነው ብለው አስበው ነበር። ግን ሊቀ ካህናቱ አልረካም። የሚገርመው ነገር ሕሊና እኮ አለች። ምንም ቢሆን ውሸት መሆኑን ያውቃል አይደል? በዚህ ለምን እንዳረካ እኛ ሊገባን ይችላል። ፍጥረታዊ ሰው ራሱም ሌሎቹም ላይገባቸው ይችላል። እኛ ግን ይገባል። እነዚህ የሚመሰክሩብን ለሚመሰክሩብህ አንድ መልስ እንኳን አትሰጥም አለና ጠየቀው። ለዚህ ምን መልስ ይሰጣል? ውሸት እኮ ነው አይደል? ለውሸት ምን መልስ ይሰጣል? ይኸው ለራሱ ለግል ጉዳይ ሲሆን ኢየሱስ መልስ አልሰጠም። በቃ በውሸት ሲመሰክሩበት ለሞት የሚያበቃ ነው። አስቡ። ራሱን ለመከላከል ኧረ አይደለም እኔ ያልኩት ይህን ቤተ መቅደስ አፍርሱት ነው ያልኩት እንጂ አፍርሼ አላልኩም። ደግሞም ስለ ሰውነቴ ነው። በ3 ቀን አነሳዋለሁ አልኩ እንጂ እንደገና እሰራለሁ አላልኩም። ያላልኩትን ለምን ይመሰክራሉ? ካስፈለገ እኔም የራሴን ምስክር ላቅርብ። የዛለት ስናገር የሰሙ ሰዎች አሉ፣ ማምጣት እችላለሁ። ክቡር ሊቀ ካህናት እድሉን ይስጡኝ። እንዴ ይሄ ሁሉ ክርክር ይቻል ነበር አይደል? ይኸው ለራሱ ሲሆን ዝም አለ። ሲሰድቡት መልሶ አልተሳደበም። በአፉ ተንኮል አልተገኘበትም። አዎ በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም። Defend አላረገም። ራሱን አልተከላከለም። ይሄ personal ጥቃት እንዳይደርስበት ለማድረግ የፍርድ ቤት ክርክር አላደረገም። ስለ ራሱ ምንም አይነት ምላሽ አልሰጠም። በጽድቅ ለሚፈርደው ነው ራሱን አሳልፎ የሰጠው። ለእንዲህ አይነት ነገር መልስ በመስጠት ጊዜ አላጠፋም። ምክንያቱም ራሱን በፈቃዱ አሳልፎ እየሰጠ ከዚያ ሞት ለመዳን የሚያስችለውን ክርክር አላደረገም። ዝም አለ ነው የሚለው። በሚገርም ሁኔታ ዝምታው ያስፈራው ይመስለኛል። ስለዚህ አላረካውም። ምናልባት ይሄ ነገር ተጠያቂነት ቢያስከትልስ፣ ይሙት በቃ ለሚለው ፍርድ በቂ የሚሆን ሌላ ማስረጃ፣ እነዚህ ብዙ ደክመን ብዙ ለፍተን የተገኙትን መጨረሻ ላይ ያው መስክረዋል፣ ግን ብዙ አይደለም። ምን ይሁን ለምን ራሱን አልጠይቀውም ያለ ይመስላል። እንደ ማውጣጣት አይነት ማለት ነው። ሲጠይቀው ደግሞ በቃ በምንም መልኩ ሊቃወመው በማይችል አቀራረብ መልስ እንዲሰጥ ሊያደርገው በሚችለው መንገድ መጣበት። ምን እያለ? አምልሃለሁ እያለ ነው የመጣ። በመሃል አመጣበት። በሕጉ መጽሐፍ ውስጥ እንደዚህ ሲያምልህ ሰው ዘሌዋውያን ምዕራፍ 5 ማየት ትችላላችሁ። እውነቱን አለመናገር ሕጉ ያስጠይቃል። መናገር አለብህ ይላል። ማንም ሰው የሚያምለውን ቃል ቢሰማ ምስክር ሆኖ አንድ ነገር አይቶ እንደሆነ ወይም አውቆ እንደሆነ ባይናገር ይልና ኃጢአት መስራቱ ነውና በደሉን ይሸከማል ይላል። የእግዚአብሔር ቃል ክፍል ለዚህ ሲሆን ተጠቀመበት ማለት ነው አይደል? ላምለው ይሄን ሰው እያለ በመሃል እውነተኛ መሆኑን ያውቃል። ስለዚህ ከእግዚአብሔር ቃል በውስጡ ያለ ሰው ለቃሉ ይታዘዛል። አንደኛው ይሄ ነው። ሁለተኛው ደግሞ ይህ በሰማይና በምድር ፊት የማይለወጥ እውነት ነው።
እንደዚህ አይነትን ነገር ሳይመሰክሩ መቅረት በጌታ በኢየሱስ ፊት እና ማንነት ውስጥ ይህን ምስክርነት ሳይሰጡ መቅረት አይቻልም። ስለዚህ ምን አለው? በጣም ሴንሲቲቭ በሆነ ነጥብ ላይ በማንነቱ ላይ መጣበት። አንተ የእግዚአብሔር ልጅ ክርስቶስ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ አለው። በጣም የሚገርም አመጣጥ ነው የመጣው። እንደዚህ አይነት ግልጽና ቀጥታ የሆነ ጥያቄ ሲመጣ አሁን መሰከረ ጌታ ኢየሱስ። ክብር ለጌታ ይሁን። አንተ አልህ አለው። አንዳንድ ጊዜ ይህ አባባል ብዙ ጊዜ አይገባንም፣ ግን ብዙ ሁሉንም ንባቦች አንተ አልክ፣ አንተ ትላለህ የሚሉትን እዩዋቸው። ልክ ነህ ማለት ነው። ቀጥሎ ያለውን ንባብ ስታዩት ቀጣዩን ታሪክ ይዛችሁ ስትሄዱ በአዎንታዊ መንገድ ነው የሚጨርሰው። ይሁዳን ብትመለከቱ ለምሳሌ እኔ ነኝን ሲለው አንተ አልህ አለው። ምን ማለቱ ነው? አዎ ማለት ነው አይደል? ምክንያቱም ይሁዳ ነው አሳልፎ የሚሰጠው። ሌሎችም ንባቦች ላይ በኋላ ጲላጦስ ይጠይቀዋል። ንጉሥ ነህን ይለዋል። አንተ ትላለህ ሲለው ነኝ ማለት ነው። ትክክል ነህ፣ አንተ ተናገርከው። እኔ አሁን በዚህ መድረክ ላይ መናገር ሳያስፈልገኝ አንተው ራስህ ቀድመህ አልከው፣ ልክ ነህ ማለት ነው። እና እዚህ ስፍራ ላይ ስለ እግዚአብሔር ልጅነቱ መናገር አላስፈለገውም። ለምን? ሊቀ ካህኑ ተናግሮለታል የሕያው እግዚአብሔር ልጅ ስለመሆኑ። እሱ ግን ሌላ የባሰ የማይቀበሉትን ነገር ደግሞ ተናገረ። ምንድን ነው? አንተ አልህ አለና ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ አለና በሰማይ ደመና ሲመጣ ታያላችኋል። የተነገረው ስለ እግዚአብሔር ልጅነቱ ነው። እሱ ትክክል ነው፣ የእግዚአብሔር ልጅ ነኝ አለ። አሁን ደግሞ ሌላ ነገር ታያላችሁ። ወደዚህ ዓለም የመጣ የእግዚአብሔር ልጅ ሲሆን ከሰማይ ወደዚህ ዓለም የመጣ የእግዚአብሔር ልጅ ብቻ ሳልሆን በተጨማሪ በኃይል ቀኝ በእግዚአብሔር ቀኝ የሚቀመጥ የሰው ልጅ ነኝ አለ። እነ ቀያፋ እየገረማቸው ያለው ነገር ከሰማይ ወርጃለሁ የእግዚአብሔር ልጅ ነኝ ይላል። እኛ እናት አባቱ እና እያወቅን ከዚያ መጥቻለሁ ይላል ነው አይደል? ይሄ ነበር እየገረማቸው ያለው። አሁን ጨመረበት። ጭራሽ ከዛ የመጣ የእግዚአብሔር ልጅ ብቻ ሳልሆን እዚያ የሚገባ በክብር በእግዚአብሔር ቀኝ የሚቀመጥ የሰው ልጅ ነኝ አላቸው። የእግዚአብሔር ልጅ በስጋ ይመጣል፣ የሰው ልጅ ደግሞ በእግዚአብሔር ቀኝ ይቀመጣል። ከዚያስ እዛው አይቀርም፣ በኃይል በክብር በደመና ሲመጣ ታያላችሁ በዓይናችሁ። ሌላ ማስረጃ አለ፣ ትሰማላችሁ አይደለም እያለው ያለው። እንዲሁ ዝም ብሎ ንግግር ነው አይደለም፣ ወይም ትንቢት ነው ብቻ አይደለም። ዝም ብሎ የሚሰማ ነገር ነው፣ የሚታመን ነገር ነው ብቻ አይደለም፣ የሚታይ ነገር ነው። በዓይናችሁ ታያላችሁ አላቸው። በጣም የሚገርም ነገር ነው። መጀመሪያ ይሄ ቤተ መቅደስን አፍርሼ እሰራዋለሁ ብሏል ምናምን የሚባለው እሱ እንዲገደል አድርገው ለቀረቡት ምስክርነት ዝም ነው ያለው። ለእንደዛ አይነት ተራ ነገር መልስ አልሰጠም። አሁን ግን እስረኛው ያ የተናቀው፣ ያ የተከሰሰው፣ ያ እየተመሰከረበት ያለው ምስኪኑ በዚህ ሊቀ ካህን ፊት የቀረበው በታላቅነት ተገለጠ። በእግዚአብሔር ልጅነት በኃይል ቀኝ የሚቀመጥ በሚመጣው ዘመን ለፍርድ የሚገለጥ። Wow! ቀያፋ ምን ይውጠው ይሆን ያን ጊዜ? አሁን ነገሩ ተገልብጧል። በዚች ንግግር ብቻ በእርግጠኝነት እስረኛው ፈራጅ፣ ዳኛው ተጠያቂ የሆኑበት ሁኔታ ነው የተፈጠረው። ነገር ግን ይሄ ለቀያፋ ስድብ ነበረ። ከዚህ ሌላ በዚህ በዮሐንስ 10 ላይ ስትመለከቱ እንደ ስድብ ቆጥረውታል። በፊትም ምንድን ነበር ያሉት? አይሁድ ሊወግሩት ደግመው ድንጋይ ያነሱ ይላል። ደግመው ይላል።
መጀመሪያ ሌላ ጊዜ ድንጋይ አንስተው ነበር። መቼ ነው ድንጋይ ያነሱት? አብርሃም ሳይወለድ እኔ አለሁ አላቸው። ምዕራፍ 8 ላይ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አንተ ገና 50 ዓመት ያልሞላህ አብርሃምን አይተሃልን ሲሉት አብርሃም ሳይወለድ እኔ አለሁ አላቸው። በቃ out of control ነው የሆኑት። በቃ ከቁጥጥር ውጭ ነው። ይሄን ጉዳይ በምስክር በማስረጃ ሸንጎ ላይ መውሰድ፣ የእስራኤልን ሕዝብ መሰብሰብ፣ እዛ በኋላ ሁለት ወይም ሶስት ምስክር መፈለግ፣ ከዛ በድንጋይ መውገር፣ ይሄ ሁሉ ሂደት አያስፈልገውም አሉና ወዲያው ድንጋይ አነሱ። እዛው በቃ ሊጨርሱት ማለት ነው። ግን በመካከላቸው አልፎ ሄደ ይላል። ጊዜው ስላልደረሰ ማንም ምንም ሊያደርገው አልቻለም። አሁን ደግሞ እዚህ ጋር እኔና አብ አንድ ነን አላቸው። አያችሁት? መለኮታዊ ነገር ሲናገር ከቁጥጥር ውጭ ነው የሚሆኑት። እኔና አብ አንድ ነን ሲላቸው ጊዜ እናንተ ግን ከበጎቼ ስላልሆናችሁ ምንድን ነው ያላቸው? አይገባችሁም፣ በጥርጣሬ ታቆዩና አታምኑም፣ ነገርኳችሁ አታምኑም እያለ ይነግራቸዋል። ከላይ ጀምራችሁ አንብቡት። Anyway እኔና አብ አንድ ነን ሲል መጨረሻ ላይ በቃ አሁንም ከቁጥጥር ውጭ ሆኑና ደግመው ድንጋይ አነሱ ይላል። ሁለተኛ ጊዜ። ከዛ እሱ ግን ተረጋግቶ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ስለማን ነው የምትወግሩኝ ሲላቸው ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለ ማድረግህ ነው እንጂ ራሱን አምላክ ማድረግ እንደ ስድብ ነው የሚቆጥሩት። ማንን መሳደብ? እግዚአብሔርን መሳደብ። እውነት ነው። በእርግጥ አንድ ሰው አምላክ ሳይሆን አምላክ ነኝ ማለት እግዚአብሔርን መሳደብ ነው። ምንም ጥያቄ የለውም አይደል? ግን ኢየሱስ እርሱ መጽሐፋቸውን አላነበቡም እንጂ ትንቢተ ኢሳይያስ ላይ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነትም በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ አይደል የሚለው? ኃያል አምላክ የዘላለም አባት ይባላል። መሲሐቸው ነው፣ አማኑኤል ነው፣ እግዚአብሔር ከኛ ጋር የሚባለው እርሱ ነው። ስለዚህ ያልሆነውን አይደለም ነኝ እያለ ያለው። እኔና አብ አንድ ነን ሲል ስለሆነ ነው። አብርሃም ሳይወለድ አለሁ ካለ ስላለ ነው። ያልሆነውን አይደለም። እነሱ ግን አላወቁም፣ ስድብ ነው አሉ። ስለዚህ ዘሌዋውያን ምዕራፍ 24 ቁጥር 16 ላይ ያለውን በመጠቀም ሊወግሩት ነበር የተነሱት። እዛ ስፍራ ላይ የእግዚአብሔርን ስም የሰደበ ፈጽሞ ይወገር ይገደል ይላል እና በቃ በሕጉ መጽሐፍ ያስኬደናል፣ በድንጋይ ወግረን እንግደል ነበር ሐሳባቸው። ስለዚህ ቀያፋ አሁን የእግዚአብሔር ልጅ ነህ ወይ ብሎ መጠየቅ ያስፈለገው ያንን ጥቅስ ለመጠቀም እንዲችል ነው። የእግዚአብሔር ልጅ ነኝ ካለ በቃ አለቀ። ስድብ ነው፣ እግዚአብሔርን ተሳድቧል። ስለዚህ ወዲያው ለሞት የሚበቃ ፍርድ እናመጣበታለን። ይሄ ሁሉም የሆነው እኮ ሕጋዊ ባልሆነ ችሎት ነው። ዝም ብሎ ራሱ ሊቀ ካህኑ በፈጠረው መድረክ ላይ ይሄ ሁሉም ይሆን። ለሚቀጥለው በእርግጥ ለጠዋቱ ስራ እያቀለሉ በኋላ ወዲያውኑ ልብሱን ቀደደ ይላል። ማድረግ የማይገባው ሊቀ ካህን ልብስ አይቀድም። ማድረግ የማያስፈልገውን ነገር አደረገ። ልብሱን ቀደደ። ሰምታችኋል አለ። በቃ ተቆርቋሪ ሆኖ ማለት ነው። ለእግዚአብሔር መቆርቆር እኮ ነው። የእግዚአብሔር ስም ሲሰደብ እንዴት ሊቀ ካህን ልብሱን ይለብሳል? ግን የሊቀ ካህን ልብስ አይቀደድም። ልብሱን ቀደደ። ከዛ በኋላ ተሳድበዋል፣ ሁላችሁም ሰምታችኋል። ካሁን በኋላ ምን ምስክር ያስፈልገናል? ምን ማለት ነው? ምስክርነቱ ሚዛን የማይደፋ ነበር ማለት ነው። ግን እኛ የሚገባን ሌላ ነው። እነሱ የክፋት ውሳኔያቸውን በሕጋዊ ሽፋን ፍትሃዊ ለማስመሰል፣ ትክክለኛ ለማስመሰል ነው እየተጠቀሙበት ያለው። እኛ ግን የሚገባን ነገር ኢየሱስ የሚሞተው በሐሰት ሳይሆን፣ በሐሰት ምስክር ሳይሆን ኢየሱስ የሚሞተው በእውነተኛ ምስክር። ክብር ለጌታ። ይህም ቤተ መቅደስ አፍርሼ በ3 ቀን እሰራዋለሁ ስላለ አይደለም ኢየሱስ የሚሞተው። መሞት ያለበት እርሱ የእግዚአብሔር ልጅ ስለሆነ ነው፣ መሆኑን ስለመሰከረ ነው። መሞት ያለበት እርሱ በኃይል ቀኝ የሚቀመጥ በክብር የሚገለጥ መሆኑን ስለመሰከረ ነው።
ስለ እውነት መስክሮ ነው ወደ ሞት የወረደው። እነሱ ባቀረቡት የውሸት ማስረጃ ሊሞት ስላልቻለ ነው ሊቀ ካህኑ ሊረካ ያልቻለው። ሌላ ጥያቄ ወደ መጠየቅ የመጣው ምን ይመስላችኋል ሲላቸው ሞት ይገባዋል አሉ እዚህ ላይ። ከዛ በኋላ ሞተ፣ ሞት ተፈረደበት። አሁን ከዚህ በኋላ መጠበቅ አለባቸው። Okay፣ ገና ዝግጅት እንጂ ዋናው ፍርድ አልተፈረደም። እንኳን አይደለም የመንግስት ውሳኔ የራሳቸው እንኳን formal ሸንጎ በመደበኛ ሁኔታ ተሰብስቦ የመጨረሻ ውሳኔ አልሰጠም። ገና በሊቀ ካህኑ ባሰባሰበው ነገር ዝም ብሎ በተፈጠረ መድረክ ላይ የተነገረ ነው። ግን ምን ማድረግ ጀመሩ? ወዲያውኑ በቃ እዚህ ስፍራ ላይ የሚያደርጉትን እዩ። ከቁጥር 66 እነርሱ ሞት ይገባዋል ብለው መለሱና በዚያን ጊዜ በፊቱ ተፉበት ይላል። ሌሎችም በጥፊ መቱት። ከዛስ ክርስቶስ ሆይ በጥፊ የመታህ ማን ነው? ትንቢት ተናገርልን አሉት። በሌሎች ወንጌላት ላይ ስታዩ ፊቱን ሸፍነው ነው ይህን የሚያደርጉት። ፊቱን ሸፍነው ፊቱ ላይ ተፉበት። እንዴ ምኑ ላይ? ፊቱ ላይ። ፊቱ በጥፊ ተመታ። በዚያ በክብር ተራራው ላይ በቅዱሱ ተራራ ላይ አላዩትም ፊቱን። ፊቱ ማን ነው? በኃይል እንደሚበራ ፀሐይ እኮ ነው። በፊቱ ማን ይቆማል? እዚህ ፊት ላይ ድፍረት ነው፣ ትልቅ ድፍረት። ነገ በዚህ ፊት ይቆማሉ እነሱ ራሳቸው። ግን የሰው ልጅ በእግዚአብሔር ላይ ያለውን የመጨረሻ ጥላቻ የገለጸበት መድረክ፣ ለዛውም በሃይማኖት መድረክ፣ በሃይማኖት ሰዎች ስጋ ምን እንደሚመስል የታየበት አጋጣሚ ቢኖር ይሄ ክፍለ ጊዜ። አዎ፣ በትንቢተ ኢሳይያስ በኋላ ሲናዘዙ የሚሉት ነገር ምንድን ነው? ምዕራፍ 53 ላይ የተናቀ ከሰው የተጠላ የሕማም ሰው ደዌን የሚያውቅ ሰውን ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ይሄ የበኋላ ብሔራዊ ኑዛዜያቸው ነው። በደሉ ግን እዚህ ጋር ነው ያለው። በሊቀ ካህናት ግቢ በሊቀ ካህናቱ አስተባባሪነት የተሰበሰቡ ሰዎች የእስራኤልን የሃይማኖት ዓለም የሚወክሉ ወሳኝ ወሳኝ የሚባሉ ትልልቅ ሰዎች አዳኛቸው ላይ፣ መሲሐቸው ላይ፣ የጽድቅ ፀሐይ ሆኖ ወደፊት የሚገለጠው ላይ በፊቱ ላይ በድፍረት ተፉበት። እንኳን አይደለም ግንባር ፊቱ ላይ አጠገባችሁ ሰው እንደው ተሳስቶ ሲተፋ ምንድን ነው የሚሰማችሁ? ይሄ የንቀት ትልቁ መገለጫ ነው። በቃ የተናቀ ነው፣ አላከበርነውም እያሉ ነው። አሁን እዚህ ጋር የናቁት ነው ያሉት። ምን ያህል እየናቁት እንደሆነ ለማሳየት የተጠቀሙበት መንገድ ነው። ግን እነሱ ያን ያህል ንቀውታል። በቃ የተጠላ ሰው አድርገውታል። ፊቱ ላይ ሲተፉበት፣ በጥፊ ሲመቱት፣ ትንቢት ተናገርልን፣ ማን ነው በጥፊ የመታ እያሉ ሲያሾፉበት፣ ሁሉን ነገር ሲያቃልሉት ንቀውታል። እሱስ ይህን ነገር ግምት ቢሰጠው ኖሮ ምንድነው ማድረግ ያለበት? ሰው ግንባሩ ላይ ሲተፋበት ምን አይነት መልስ ነው የሚሰጠው? የተተፋበት ክፍል በጣም በጣም ነው የሚያስቆጣው አይደል? ስለዚህ ያለ የሌለውን በስሜት ውስጥ ገብቶ ያለ የሌለውን አቅሙን ተጠቅሞ ነው የሚመልሰው። እንደዚህ በነሱ መናቅ ተነሳስቶ ምላሽ ቢሰጥ ኖሮ የሚሆነው ነገር ምን እንደሆነ ልናስብ እንችላለን። ምን እሱ እንኳን በዚህ በቁጣ ተነስቶ መልስ ሰጥቶ ቀርቶ ማንን ትፈልጋላችሁ ሲላቸው የናዝሬቱ ኢየሱስን ሲሉ አይደል እንደ የወደቁት ከፈለገ እሱ። ግን የሚገርመው ነገር እነሱ ያን ያህል ሲንቁት፣ ያን ያህል ሲጠሉት፣ እሱ ግን የደረሰበትን ነውር በሙሉ ምን አደረገው? እሱ ደግሞ ናቀው። ንቀታቸውን ናቀው፣ ራሱን ሰጠ ለእንዲህ አይነት ነገር። ኢሳይያስ 50 ላይ ስትሄዱ ምንድን ነው የሚለው? ጀርባዬን ለገራፊዎች ጉንጬን ለጠጉር ነጮች ሰጠሁ፣ ፊቴን ከውርደትና ከትፋት አልመለስኩም ነው የሚለው። በጥፊ ሲመቱት፣ ሲያዋርዱት፣ ሲተፉበት ከውርደትም ከትፋታቸውም አልመለሰም። ከዛ እዚህ ላይ እየሰማን ያለነው ምንድን ነው? ትንቢት ተናገርልን እያሉ ይናገሩ ነበር። በሌሎች ንባቦች ሌላም ብዙ ቃል ጨምረው ይሰድቡት ነበር ይላል እያሾፉ። መዝሙር 69 ላይ ስትሄዱ እንደዚህ የሚል ቃል ይናገራል። 68 በቅንፍ 69 ቁጥር 19 ላይ አንተ ስድቤን እፍረቴን ነውሬን ታውቃለህ። ይሄ ነው በቃ በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ስድቤን ነውሬን፣ ይሄ የሚደርስበትን ነውር የሆነ ነገር እፍረቴን ታውቃለህ። አስተዛዛኝ ተመኘሁ አላገኘሁም፣ የሚያጽናናኝም አጣሁ። ማን ያገኛል? ማንም እኮ የለም በዛ ሰዓት አይደል? ሁሉም ጥለውት ሸሽተዋል። የሱ የሆኑት ብቻውን ነው ያለው። አላገኘሁም አለ፣ አጣሁ። ቁጥር 20 ላይ ነፍሴ ስድብንና ሐሳርን ታገሰች። በቃ ዋጥ አድርጎ ታገሰው። ጌታ ኢየሱስ ክርስቶስ በስጋው ላይ ከደረሰበት ግርፋት፣ ድብደባ፣ ቁስል፣ በጦር መወጋት፣ መንገላታት፣ መውደቅ፣ መነሳት፣ ከዛ በላይ ትልቅ የደረሰበት መከራ ቢኖር በዚህ በስሜት ውስጥ የሚያልፈው ይሄ መናቁ የደረሰበት ነውር የሆነ ነገር አስቡት። በከበረው ማንነቱ ስናስበው እሱ ማን ነው? አሁን እኮ ተናግሯል። ከላይ የመጣ የእግዚአብሔር ልጅ፣ በላይ የሚቀመጥ የሰው ልጅ፣ ከላይ የሚወጣ ፈራጅ፣ በክብር የሚገለጥ እርሱ አሁን በእስትንፋሱ በአፉ ሰይፍ የሚያጠፋቸው እነዚህ የሚያደርጉትን ተመልከቱ። ግንባሩ ላይ ይተፉበታል፣ በጥፊ ይመቱታል። ይሄ ይመስለኛል እግዚአብሔርን የሚያስቀው ልበል። ለምን ብሏል አይደል? እንደዛ ነው ያለው መዝሙር 2 ላይ አይደል? በሰማይ የሚኖር እርሱ ይስቃል ይላል። የሚሰሩት ስራ በሙሉ የሚገርም ነው። ግን ዕብራውያን ምዕራፍ 12 የሚለን ደስ ይላል። በዚህ እንጨርሰው። እንግዲህ እንደነዚህ የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስ ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይለና እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። እንደኛ ስሜታዊ አይደለም። በቅርብ ያለውን ብቻ የሚያይ አይደለም። እዛ ያለውን ካየ የሚታየው ትፋት፣ የሚታየው ጥፊ አይደል? የሚታየውን መናቅ፣ በቃ እዛ አሁን ያለው በዙሪያው ያለው ነገር ይሄ አሁን አጠገቡ ያለውን ስሜት የሚይዝ አምስቱ የስሜት ሕዋሳቶችን ሊይዝ የሚችሉ ነገሮችን አይደለም የሚያየው። እርሱ የሚያየው በፊቱ ያለውን ደስታ ነው። አሁን ደስታ አይደለም። ቅድም ሰምተናል መዝሙር ላይ አስተዛዛኝ ተመኘው እያለ እኮ ነው አይደለም? አላዘነም? ያሳዝናል። ይሄ practical የሆነ እውነታን አይክድም ጌታ ኢየሱስ። እየተደረገ ያለው ነገር ስሜት የሚጎዳ ነው፣ የሚያሳዝን ነው። አስተዛዛኝ ተመኘው አለ እኮ፣ አጣሁ እያለ እኮ፣ የሚያጽናናኝ አጣሁ እያለ እኮ ነው። በዚህ ስሜት ውስጥ አልፏል። ለብቻው መከራ ውስጥ ተጥሏል፣ ንቀት ውስጥ ተጥሏል። ይሄንን ማለፍ አለበት እንጂ እንዲህ በጎን አይደለም ያለፈው፣ ሳይደርስበት ደርሶበት ተሰምቶት የመከራውን የጥልቀቱን ልክ የንቀቱን የውርደቱን የነውሩን ልክ አውቆት ተሰምቶት አልፎ ነው የሄደው ጌታ ኢየሱስ። ለምንድን ነው መታገስ የቻለው ነው? ታግሶት ነው እንጂ ስሜት የሚጎዳ ስላልሆነ አይደለም፣ ግን ታግሶት ነው። አያችሁት? ስድብን ታግሻለሁ። ፈቅዶ ነው፣ ፊቱን ሰጥቷቸው ነው እንዲተፉበት። ፊቴን ከትፋት አልመለስኩም። ይቻላል ዞር ማለት ይቻላል፣ መፍትሄ መፈለግ፣ ግን አልመለስኩም። ከውርደትም ከትፋትም ለመዋረድ እንዲተፋበት ፈቅዶ ነው ራሱን የሰጠው። ይሄ ሁሉ ትዕግስት ለምንድን ነው ሲባል በፊቱ ደስታ አለ። አሁን እዚህ ጋር ሐዘን ቢኖርም እዚያ ጋር ደስታ አለ። አሁን እዚህ ጋር ውርደት ቢኖርም እላይ ክብር አለ። በሚመጣው ዓለም ክብር አለ። ስለዚህ በፊቱ ስላለው ደስታ ሁሉን በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል እንደ ሰውነቱ። ክብር ለጌታ። ዛሬ በውርደት ነው ያለው፣ በመስቀል ላይ ይውላል። ነገ ግን በእግዚአብሔር ሰው የሰጠው ምንድን ነው? መስቀል። ሰው የሰጠው ነገር ምንድን ነው? በሁለት ወንበዴዎች መካከል ያለ ስፍራ። ሰው የሰጠው እሾክ ነው የሰጠው፣ የሾክ አክሊል። እግዚአብሔር ግን ዙፋኑን ይሰጠዋል። ክብር ለጌታ ይሁን። እዚህ ጋር ይናቃል። እነዚህ ሰዎች ይተፉበታል። በእግዚአብሔር ቀኝ ሲደርስ ግን ምን ይባላል? ጌታ ጌታዬ ምን አለው? ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ይለዋል። ሰው ያዋርደዋል። እርሱ ግን አንተ እንደ መልከ ጼዴቅ ሥርዓት ለዘላለም ካህን ነህ ይገባሃል ብሎ መቅደሱን ያወርሰዋል። ስለዚህ እንደዚህ አይነት ደስታ አለ በፊቱ፣ ክብር ይጠብቀዋል። እንደገና ብዙ ሰዎች ይድናሉ፣ ወደፊት እንደርስበታል። ይሄ ሁሉ ባለበት ሁኔታ ነውርን ሁሉ ናቀው። ሲሰድቡት መልሶ አልተሳደበም። መከራ ሲያበዙበት አልዛተም። በአፉ ተንኮል አልተገኘበትም። ነገር ግን በጽድቅ ለሚፈርደው ራሱን ተወ፣ ራሱን አሳልፎ ሰጠ። እግዚአብሔር የተባረከ ይሁን። የመከራውን ታሪክ እንቀጥላለን። የጌታ ጸጋና ሰላም ይብዛላችሁ።